ሰላም ውድ ቤተሰቦቼ፣ ጎጎ ስኳድ በክፍል 2 ተመልሷል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ። ክፍል 2 የሚጀምረው በጠዋቱ የሶሎ ቡድን አባላትና የኬኤንኬ ቡድን አባላትን ዙሻን የተባለ ሴት ስትቀበላቸው ያየን ነው። ዙሻን በሃን በጣም ስለተማረከች ምንም ነገር ካጋጠመው ወደ እሷ መምጣት እንደሚችል ነግራው ካርዷን ብትሰጠውም ሃን ግን በቀላሉ ሊግባባት አልቻለም። በሌላ በኩል ቶንግ ሃን እንድትደውልለት የነገራት ሰዓት እስኪደርስ በጉጉት ጠብቃ ብትጽፍለትም ሃን ስላልመለሰላት በቪዲዮ ይደዋወላሉ። ሃን አሁንም ጉሮሮ እንደታመመ ስለነገራት ሁለቱም ቪዲዮ ላይ አድርገው የየራሳቸውን ስራ ለመስራት ይስማማሉ። በዚህ ሰዓት ዙሻን በሌሊት ልብስ ሆና በመምጣት የክፍሉን በር ስላንኳኳች ሃን በሩን ሲከፍት አምልጣው ሮጣ ወደ ክፍሉ ትገባለች። ይሄኔ ቶንግ ሃን አጠገብ ሴት እንዳለች ስላየች የተፈጠረውን ነገር ለማጣራት ብትጠራውም ድምፁ mute ስለነበረ ስላልሰማት በስልኩ ቀጥታ ትደውላለች። ሃን የተደወለውን ስልክ አይቶ ዙሻንን ከክፍሉ ለማስወጣት ይጨቃጨቃል። ወዲያው የሃን ቡድን ሶስቱ አባላቶች የሃን በር ላይ ዙሻንን በአንሶላ ተጠቅልላ ስላገኟት ደንግጠው የሃን ክፍልን ያንኳኳሉ። ሃንም የክፍሉን በር በንዴት ከከፈተላቸው በኋላ ለማናጀሩ አንድ ክፍልና የ plane ትኬት ለቶንግ እንዲያዘጋጅ እንዲነግሩት ይነግራቸዋል። ቶንግ ባየችው ነገር ቢደብራትም ሃን ደውሎ ስራ ከሌላት ከሱ ጋር እንድትሆን ስለጠየቃት ትንሽ ተረጋግታለች። ወዲያውም ሻንጣዋን አስተካክላ በጠዋቱ ቦታው ላይ ስለደረሰች በናፍቆት ሮጣ ሃን ላይ ለመጠምጠም ብትፈልግም ዙሻን አጠገቡ ስለነበረች ውስጧ ተረብሿል። ቶንግ ሆቴል ውስጥ ባየችው ነገር በጣም ተደስታለች። በዚህ ሰዓት ልብ ያላለችው የተፈታው ጫማዋን ሃን አይቶ ጎንበስ ብሎ ያስርላታል። ቶንግ ሃን በሚያደርገው ነገር በጣም እየተገረመች ነው። ሃን ለቶንግ ክፍሏን ካሳያት በኋላ ወደ ስልጠናው ክፍል ስለገባ ቶንግ አፕል ዶግን ታገኛታለች። ከተገናኙ በኋላ አብሮ ቡና ይጠጣሉ። በዚህ ሰዓት አፕል ዶግ ሃን ብዙ አድናቂዎች ስለነበሩት የሴቶች ጉዳይ ብለው ቅጽል ስም እንዳወጡለት፣ ብዙ ሰዎች በፍቅሩ እንደወደቁና ስለ ሃን ጥሩ ጥሩ ነገር ከነገረቻት በኋላ ከሌላ ሴት ጋር አይታው ስለማታውቅ የመጀመሪያ ፍቅሩ እሷ ልትሆን እንደምትችል ለቶንግ ስትነግራት ኪያንግ ስለመጣ አፕል ዶግ አብረው ልትሄድ ስትል ቶንግ ስለነገረቻት ነገር ታመሰግናታለች። አፕል ዶግ ግን ማመስገን የነበረባት እሷ እንደሆነችና ሃን የቤተሰብ እገዛ ስለማያገኝ እሷ አብራው ስለሆነች ሁሉም ነገር ጥሩ እንደሚሆን ከነገረቻት በኋላ ካጠገቧ ትሄዳለች። ቶንግም በዚህ ሰዓት ብቻዋን ስለቀረች እንዳይደብራት ስትራመድ ሃንን በመስኮቱ ቆሞ ስላየችው በምልክት ለማናገር ትሞክራለች። ሃን ግን ስላልገባው ወደ ስልጠናው ክፍል ሄዳ ጮክ ብላ ስለጠራችው ሁሉም ተጫዋቾች ሃን ላይ mood ይይዙበታል። በዚህ የተናደደው ሃን ሰዎች ሳያዩአቸው የሚኖራቸውን ግንኙነት እንደማይቃወም ግን በአደባባይ ሰዎች ትኩረት እንዲያደርጉባቸው እያደረገች መሳቂያ እንዳታደርገው በዚህ የምትጎዳው እሷ እንደሆነች ቢነግራትም ቶንግ በቁጣው ሳትደነግጥ በፍቅር ስላቀፈችው ሃን ግራ ቢጋባም ቶንግ ከሄደች በኋላ ኪያንግ ሁሉንም ወሬያቸውን ተደብቆ መስማቱን ስላወቀ ኪያንግ ሮጦ ወደ ስልጠናው ክፍል ይገባል። ቶንግ ሆቴል ውስጥ ካለ ሐይቅ ዳር ስለሄደች እዛ ሐይቁ ዳር የሶሎ መሪውን ዋንግን ታገኘዋለች። አብሮ ብዙ ነገሮችን ያወራሉ። በዚህ ሰዓት ሻኦሚ መጠጥ ይዞ ስለመጣ ሲጠጡ ሃንም ይመጣል። ሃን ቶንግን አልኮል መጠጣት እንደሌለባት ተናግሮ የእሷን መጠጥ ራሱ ከጠጣው በኋላ ከቦታው ይዟት ይሄዳል። በማግስቱ ቶንግ ሃን ስራ ስለሚበዛበት እሱን ማስቸገር እንደሌለባት በማሰብ ከራሷ ጋር ስትነጋገር ዙሻን ወደ አጠገቧ መጥታ በግድ አብራ የባህር ውስጥ ምግቦችን መብላት እንዳለባት በመንገር ቶንግን ወደ ትልቅ ምግብ ቤት ይዛት ትሄዳለች። ሃንም ያለበትን ስራዎች ከሰራ በኋላ ባገኘው የእረፍት ሰዓት ቶንግ ያለችበትን በስልኩ ስላወቀ በካርታው እየተመራ ወደ ቦታው ይሄዳል። ዙሻን ለቶንግ ብዙ ምግቦችን ካዘዘችላት በኋላ ረጋ ብላ የሃን ፍቅረኛው እንደሆነ ትጠይቃታለች። ቶንግም ፍቅረኛሞች እንደሆኑና ቤተሰቦቻቸው እንደተዋወቁ ስለነገረቻት ዙሻን ፍቅረኛ ለመባል አብሮ ራት መብላት ብቻ በቂ እንዳልሆነ፣ እንደ ሃን ላሉ ሰዎች ተስማሚ ላትሆን እንደምትችል፣ እሷ ሃንን ከበፊት ጀምሮ እንደምትወደው፣ ለሱም ብላ ወደ coding መጽሔት አዘጋጅነት እንደገባች፣ በእሷና በሃን መካከል ብዙ የእድሜ ልዩነት እንዳለ ትነግራታለች። በዚህ ሰዓት ሃን ወደ አጠገባቸው መጥቶ ቶንግን በጣም ስለቀረባት ዙሻን ተናዳ ቦታው ላይ ጥላቸው ትሄዳለች። ቶንግ ሃን ለእሷ መጨነቅ ስለጀመረ ደስተኛ ነበረች። በሌላ በኩል የነሃን ማናጀር ሱቺንግ እና የሶሎ መሪ ዋንግ ስለ ልጃቸው ጉዳይ ቢያወሩም ዋንግ ለሱቺንግ ልጇን ለመስጠት ፈቃደኛ ስላልሆነ ሱቺንግ ልጃቸው እያደገች ስለሆነና ለአባቷ መናገር የማትችለው የሴትነት ጉዳይ ሊፈጠርባት የሚችል እድሜ ላይ ስለደረሰች እናቷ እንደምታስፈልጋት ቀስ ብላ ስላስረዳችው ዋንግ እንዲያስብበት ጊዜ እንድትሰጠው ይመልስላታል። ቶንግና ሃን በጣም የሚያምሩ ጊዜያትን እየተዝናኑ ካሳለፉ በኋላ በ trading ኡ ሰዓት 97 የተባለውን ተጫዋች አንድ ሰው ከክፍሉ ሳይወጣ ረጅም ሰዓት ከቆየ ምን እያደረገ ሊሆን እንደሚችል ይጠይቀዋል። 97ም ድንገት አሟት ሊሆን እንደሚችል፣ ለእሷ ከተጨነቀ ስልጠናውን እየጨረሱ ስለሆነ እንዲሄድ ይነግረዋል። በዚህ ሰዓት ቶንግ ክፍሏ ውስጥ ቁጭ ብላ ኮምፒውተሯን ስትጠቀም ሃን ደውሎ ስልጠናውን እንደጨረሰ ስለነገራት ሁለቱም ቆንጆ ለመሆን መስታወት ፊት ቆመው ለመሽቀርቀር ይሞክራሉ። ወዲያውም ቢገናኙም ሃን ግን ቀኑን ሙሉ የት እንደነበረች ይጠይቃታል። ቶንግም የሆቴሉ ክፍሏ ውስጥ ተቀምጣ ለሱ ስጦታ ስታዘጋጅ እንደነበረ ትመልስለታለች። በማግስቱ ቶንግ ከነሃን ጋር ወደ ልምምድ ቦታቸው ስለመጣች ዴሞ ወደ አጠገቧ ሄዶ ከሃን ጋር የት እንደተዋወቁ ይጠይቃታል። ቶንግም ያክስቷ ልጅ ኢንተርኔት ካፌ ውስጥ እንደሆነ ስትነግረው ሃን ስላያቸው ወደ አጠገባቸው ተጠግቶ ዴሞን ስልጠናውን ትቶ ለምን እንደተቀመጠ ይጠይቀዋል። ዴሞም ቶንግን እንዳይደብራት ብሎ እንደሆነ ሲነግረው ሃን ተናዶ ተጫዋችነቱን ለመተው ወረቀት ካስገባ እሱም ስለሚያጸድቅለት ስራ ከሌለው ከእሷ ጋር ለማውራት በቂ ጊዜ እንደሚኖረው ይነግረዋል። ዴሞን በዚህ ንግግሩ ደንግጦ ወደ ስልጠናው ይመለሳል። ሃን ወደ ቶንግ ቀረብ ስላለ ቶንግ ፊቷ ላይ የሆነ ነገር እንዳለ ስለተሰማት ተነስታ ወደ መታጠቢያ ቤቱ ለመሄድ ስትሮጥ ከዙሻን ጋር ስለተገጣጠመች ተመልሳ ወደ ሃን አጠገብ ሄዳ ትቀመጣለች። ይሄን ያየው ሃን ነገ እሷ ስለምትሄድና እሱ ለሳምንታት ስለሚቆይ ከዙሻን ጋር የሚያገናኘው ብዙ ፕሮግራም እንዳለ ይነግራታል። ቶንግ ይሄንን ከሰማች በኋላ ብዙ ተጨንቃ ስለነበረ ወደ ውጪ ብትወጣም ሃን ወዳለችበት ቦታ ሄዶ ምን እየሰራች እንደሆነ ይጠይቃታል። ቶንግ የሰራችውን ምርጥ ስራዎች ስለነገረችው ሃን ሽልማት እንደሚያስፈልጋትና ምን እንዲሸልማት እንደምትፈልግ ይጠይቃታል። በዚህ ሰዓት ቶንግ ሲጫወት ማየት እንደምትፈልግ ስለነገረችው ወደ ስልጠና ክፍሉ ተመልሰው ከቡድኑ አባላት ጋር ተጫውቶ አሸንፎ ያሳያታል። ወዲያውም በልምምዱ ቦታ የ solo ቡድንና የኬኤንኬ ቡድን ውድድር ስላደረጉ ሁሉም ቶሎ ተሸናንፈው ጨዋታውን ሲጨርሱ ሻኦሚና ባይ ብዙ ሰዓት ፈጅቶባቸው ባይ ያሸንፋል። በዚህም ሃን ተናዶ የተሸነፉትን እራሳቸው ቆጥረው 50 push-up እንዲሰሩ አዟቸው ከቶንግ ጋር ማውራት ይቀጥላል። ምሽት ላይ ሃን ቶንግን ወደ ክፍሏ ከወሰዳት በኋላ ብቻዋን ስለምትሆን ወደ እሱ ክፍል ላፕቶቿን ይዛ እንድትከተለው ካደረገ በኋላ በእሱ ክፍል ውስጥ ስለ coding ብዙ ነገሮችን ሊያሳያት ቢሞክርም ቶንግ ብዙም ሳትቆይ እንቅልፍ ስለወሰዳት ወደ አጠገቧ ተጠግቶ በፍቅር ሲነካካት ቶንግ ስለነቃች ነገ ስለምትመለስ ተሰናብታው ከክፍሉ ትወጣለች። በማግስቱ ጠዋት ቶንግ ከቡድኑ አባላት ጋር ወደ አንድ ቦታ ይሄዳሉ። በዛም ቦታ ሃን የቡድኑን አባላት እንዲዝናኑ ስላልፈቀደላቸው 97 የተባለው ተጫዋች ነፃነታቸውን እየነፈጋቸው እንደሆነ በንዴት ይናገረዋል። ይህንን ሲሰማ ሃንም 97ን ከበፊቱ አሁን እየሰራ ስላልሆነ አቅሙ እየወረደ መሆኑን ስለነገረው 97 ጠንክሮ ለመስራት ቃል ይገባለታል። የቡድኑ አባላትም ካጠገባቸው ከሄዱ በኋላ ቶንግ ልጆች ስለሆኑ እንዳይቀየማቸው ተናግራ ሃንን ልታረጋጋው ትሞክራለች። ወዲያውም በከፍታው ድልድይ ላይ ለመሻገር ሲሞክሩ ሃን ከፍታ ስለሚፈራ በፍርሃት ሲራመድ ቶንግ ስላየችው እየጮኸ ሃን ከፍታ እንደሚፈራ ትናገራለች። ከብዙ ጥረት በኋላ ሃን ፍርሃቱ ስለበለጠ ወደ ኋላ ይመለሳል። ከመዝናኛው ቦታ ከተመለሱ በኋላ ሃን ቶንግን ተሰናብቶ ወደ ኤርፖርት በታክሲ ይሸኛታል። ወደ ሆቴሉ ሲመለስ ዙሻን ሃንን ለመቅረብ ትሞክራለች። ሃን ግን ስለ ፍቅር ስለማይገባው እሱን መከታተሏን እንድታቆም ነግሯት ካጠገቧ ይሄዳል። ቶንግ ከጓደኞቿ ጋር ሆና ከሶስቱ የኬኤንድኬ ቡድን አባላት ጋር game ለመጫወት ሲነጋገሩ ሃን ስለመጣ ተጫዋቾቹን ተቆጥቶ መነጋገሩን እንዲያቆሙ ያበሩትን mic እንዲያጠፉ ያደርጋቸዋል። እሱ ግን በጎን ቶንግን እያወራት ያለማምዳታል። ቶንግ ከፍቅሯ የተነሳ ስለ ሃን አውርታ አትጠግብም። ጓደኛዋ ያያ ደግሞ በ solo ቡድኑ የሚጫወተውን ሻኦሚንን እንደምትወደው ከንግግሩ ያስታውቃል። በማግስቱ ጠዋት ሃን ቶንሲል ስለያዘው ሕክምና ቢደረግለት ቶንግ አንድ ነገር እንዲቸገርላት ስለጠየቀችው ከአንድ ቀን በኋላ ወደ ሻንጋይ እንደሚመለሱ ይነግራታል። በሌላ በኩል ዋንግ ልጁን ከእናቷ ጋር እንድትቀራረብ የቻለውን ያህል እየሞከረ ነው። ቶንግም የተቀዳችው አልበም ስለወጣ ለአድናቂዎቿ የአልበም ፊርማ ለማድረግ ህዝብ የተሰበሰበበት ቦታ ተገኝታለች። በዚህ ቦታ ብዙ አድናቂዎቿ ስጦታ ይዘው እንድትፈርምላቸው ቢያደርጉ ሃን በድንገት መጥቶ ስላየችው ከስጦታ በላይ በጣም ትደሰታለች። ፊርማው እንደጨረሰች ከሃን ጋር ስለሄደ ሃን ሻኦሚንን አናግሮ ስላመጣው ያያ ክፍል ድረስ ሄዶ ሻኦሚን surprise ያደርጋታል። በዚህ ሰዓት ድንጋጤውን መቋቋም ያቃታት ያያ ከልቧ እንደምትደግፈው ተናግራ ሳትጨርስ ሃንና ኪያንግን ስላየቻቸው በደስታ የምታደርገው ይጠፋባታል። ግን እነሱም የሚከብዱ አልነበሩም። ወዲያው ነበር የተግባቧት። ግን ሻኦሚን እና ኪያንግ በያያ ጉዳይ ለቀልድም ቢሆን እንደ አይጥና ድመት እየተያዩ ነው።
ያያ ሻኦሚንን ብቻውን ስላገኘችው እንደ አድናቂ በጣም እንደምትወደው፣ ከሶሎ ቡድን ሲወጣ አይኗ እስኪያብጥ እንዳለቀሰች፣ ከሃን ባልተናነሰ ብዙ ደጋፊዎች እንዳለው ከነገረችው በኋላ ሁሉም አንድ ላይ ለመዝናናት ወደ መናፈሻው ይሄዳሉ። ቶንግና ሃን ከቀን ወደ ቀን መቀራረባቸው እየጨመረ በነበረው የመዝናኛ ጊዜ ሁሉም ተደስተው ይለያያሉ። በማግስቱ ዜንግ እናቱ የጉበት በሽታ ስላለባትና የቶንግ አባት ደግሞ የጉበት ስፔሻሊስት ስለሆነ እንድትጠይቅለት ይነግራታል። ቶንግም በነገራት ነገር ደንግጣ ለአባቷ መልእክት ትጽፍለታለች። ግን መልእክቱን አያየውም ብላ ስላሰበች ዜንግን ይዛ ወደ ቤቷ ትሄዳለች። የቶንግ አባት የነዜንግን ችግር አይቶ ለነሱ በሚመች ሁኔታ እናቱን ወደ ሻንጋይ እንዲያመጣት ተናግሯል። ይህንን የሚያደርገው ለልጁ ለቶንግ ሲል ነበረ። ዜንግም በማግስቱ እናቱን ይዞ ወደ እነ ቶንግ ቤት ይሄዳል። ቶንግና ቤተሰቦቿን በደንብ ተቀብለዋቸዋል። የቶንግ እናት ቶንግ ከዜንግ ጋር እንድትቀራረብ ብትፈልግ፣ ቶንግ ግን ሃንን ስለምትወደው ለእናቷ እንዴት ማስረዳት እንዳለባት ግራ ስለገባት በጠዋቱ ለጓደኛዋ ያያ እናቷ ስለ ሃን የቀድሞ ሕይወት እንደምትናገርና እስካሁን እሷና ሃን የተለያዩ እንደሚመስላት ይሄንን እንዴት ማስረዳት እንዳለባት ስላማከረቻት ያያ ሻኦሚንን ሃን ምን እንደሚያስደስተው ጠይቀዋለች። ሻኦሚንም አጣርቶ እንደሚነግራት ይመልስላታል። ከትንሽ ሰዓታት በኋላ ቶንግ ለሃን ስጦታ ይዛለት ትሄዳለች። ስጦታው ድመት ስለነበረ ሃን ብዙም አልተደሰተም። ስለዚህ ቶንግ ሌላ ስጦታ እንደምትሰጠው ተናግራ ስትወጣ የቡድኑ አባላት ውጪ ላይ ስላዩት በድንጋጤ ተመልሳ ሃንን ታቅፈዋለች። በጣም ናፍቋት ስለነበረ ስማው ተሰናብታው ትሄዳለች። በዚህ ሰዓት ተደብቀው የሚያዩትን የቡድኑ አባላት ሃን ስላያቸው የቡድኑ አባላት ደንግጠው ወደ የክፍላቸው ይበታተናሉ። ቶንግ ከሰጠችው ድመት ጋር አንድ ማስታወሻ ትታለት ስለነበረ በሰጠችው ፎቶ ሶሎ ቡድን ውስጥ በነበረ ጊዜ ያሳለፈውን መለስ ብሎ ያስታውሳል። በሌላ በኩል ሻኦሚን ያያን ሊያገኛት ይመጣል። ሻኦሚን ከያያ ጋር በሚያሳልፈው ጊዜ ብዙ እየተቀራረቡ ስለሆነ የቀጣዩን ጨዋታቸውን ትኬት ይሰጣታል። ለሃን አያት እነ ቶንግ ቤት የዩኒቨርሲቲ ጓደኛዋ እናቱን ለማሳከም መምጣቱን፣ የቶንግ እናትና አባት ደግሞ እሱን በጣም ስለሚወዱት የወደፊት የልጃቸው ባል እንደሚሆን ተስፋ እንዳደረጉ፣ ሃንና ቶንግም እንደተለያዩ ስለነገረችው የሃን አያት በሰማው ነገር በጣም ስለተናደደ ወደ ሃን ጋር ሄዶ ወደ እነ ቶንግ ቤት መሄድ እንዳለባቸው፣ ከቶንግ ቤተሰቦች ጋር ቀጠሮ እንዳላቸው ይነግረዋል። ሃንም ከአያቱ ጋር እነ ቶንግ ቤት ይሄዳል። እነ ቶንግ ቤት በር ላይ እንደደረሱ የሃን አያት ለሃን ቶንግ ጥሩ ሴት እንደሆነችና አይኑን መክፈት እንዳለበት ይነግረዋል። ከዚህ በኋላ የሃን አያት ቀድሞ ወደ ውስጥ ስለገባ የቶንግ እናት ሃንን ለማናገር ወደ ውጪ ታስቀረዋለች። ውስጥ ከገባ በኋላ የሃን አያት ዜንግ ከቶንግ ጋር ምን ያህል ቅርበት እንዳለው ለማጣራት ይሞክራል። የቶንግ እናት እንደ እናት ለልጇ ባል የሚሆን ሰው በአቅምም በእድሜም እኩል እንዲሆን እንደምትፈልግ፣ እሱ ደግሞ በእድሜ ከቶንግ ስለሚበልጥና እነሱ ጥሩ ነው ብለው የሚያስቡት ስራ ስለሌለው የቶንግ ልብ ከመሰበሩ በፊት ከእሷ ጋር መገናኘት እንዲያቆም ቃል እንዲገባላት ስለጠየቀች ሃንም ደግሞ ቶንግን እንደማያገኛት ቃል ገብቶ ወደ ቤታቸው ሳይገባ መኪናው ጋር ቀርቶ ሲጨነቅ የሚበላውን ከረሜላ እየበላ የቶንግን እናት የተናገረችውንና አያቱ የተናገረውን ደጋግሞ ያስባል። ቶንግ እናቷ ከገባች በኋላ ሃን ውጪ መሆኑን ስትናገር ስለሰማቻት ሃንን ለማየት ወደ ውጪ ብትወጣም በሩ ላይ ስላላገኘችው ትመለሳለች። ሃን ግን እያያት ስለነበረ በጣም አዝኖ ለሻዮሚን ደውሎ ሊያገኘው እንደሚፈልግ ከነገረው በኋላ ሻኦሚን ያለበት ባር ድረስ ስለሄደ ሻኦሚን ምን እንደተፈጠረ ይጠይቀዋል። ሃን ራሱን እንዴት እንደሚረዳው እንደማያውቅ ሲናገር ሻኦሚን ብዙ የሚጸጽቱትን ነገር ተናግሮ ጨዋታ አይችልም ተብሎ ከጨዋታ ሊባረር መሆኑን በንዴት ይናገራል። ቶንግ ሃንን ውጪ ላይ ቆማ ስትጠብቀው ስለነበረ እናቷ ወደ ውጪ ወጥታ ቤት ውስጥ በጣም ብዙ እንግዶች ስላሉባቸው ወደ ውስጥ እንድትገባ ትነግራታለች። ወደ ውስጥ ከገቡ በኋላ የሃን አያት ወደ ቶንግ እናት አጠገብ ሄዶ የልጅ ልጇ ጥሩ ተናጋሪ እንዳልሆነ ግን ጥሩ ባህሪ እንዳለው ይነግራታል። የቶንግ እናትም በወጣቶች ግንኙነት መሃል ጣልቃ መግባት ስለሌለባቸው ውሳኔውን ለራሳቸው መተው እንዳለባቸው ትመልስለታለች። በሌላ በኩል ሃን አያቱን ለመውሰድ ሲመለስ ቶንግ እየጠበቀችው ስለነበረ ሃን አይቷት ወደ ኋላ ሊመለስ ይሞክራል። በዚህ ሰዓት ቶንግ ለማስቆም ከመኪናው ኋላ ስለሄደች ሃን የገጫት ለማስመሰል ስትል ትጮኻለች። ሃንም በዚህ ደንግጦ ከመኪናው ሲወርድ ቶንግ እየቀለደች ስለነበረ ወደ መኪና ውስጥ ትገባለች። ሃን ወደ መኪናው ተመልሶ ከገባ በኋላ ቶንግ ለምን እንደሚሸሻትና ወደ ውስጥ ለምን እንዳልገባ ትጠይቀዋለች። ሃን ግን ለጠየቀችው ጥያቄ ከመመለስ ይልቅ ዝም ብሎ እየተቆጣት ከጮኸባት በኋላ ብቻውን መሆን እንደሚፈልግ ከመኪናው እንድትወርድ ይነግራታል። ቶንግም ምንም እንዳልመሰላት በማስመሰል ከመኪናው ወርዳ ተሰናብቶ ቤቷ ትገባለች። ሃን በነገሩ በጣም ስለተጨነቀ ቶንግ የተፈጠረው ግራ እስኪገባት ድረስ ይቆጣታል። በማግስቱ ሃን ለተወሰኑ ቀናት ወደ ኖርዌይ ሊሄድ ስለሆነ ቶንግ መሰናበትም ስለማይችል በታክሲ ውስጥ ቁጭ ብሎ ቶንግ ከቤቷ እስክትወጣ ጠብቆ ካያት በኋላ ወደ ኖርዌይ ይበራል። ኖርዌይ ከደረሰ በኋላ ግን እንጀራ እናቱ ጂያን ስላገኘችው የከፈለችበትን የአንገት ሐብል ለፍቅረኛዋ መስጠቱን ባይ እንደነገራት ትነግረዋለች። ሃን ስለ ነገሩ ለማስተባበል ስላልሞከረ ጂያን ለሴቷ ጥሎሽ የሚሆን ከቤተሰባቸው ለእሷ የተሰጣትን ጌጥ በሙሉ ትሰጠዋለች። ሃን ጌጡን በመስጠቷ እሷ ወላጅ እናቱ ስላልሆነች ይህንን የማድረግ ግዴታ እንደሌለባት ስለነገራት እንጀራ እናቱ ጂያ ከልጅነቱ ጀምሮ እናቱ ለመሆን ቃል እንደገባችና ለምን ከቶንግ ጋር እንደተጣሉ ጠይቀዋለች። ሃን መናገር ስላልፈለገ ተሰናብቷት ይሄዳል። በሌላ በኩል ቶንግ ሃን 4 ቀን ሙሉ ስላላገኛት በጣም ተጨንቃለች። ምክንያቱም ስልኩ ዝግ ስለሆነ በእሷ ተናዶ የዘጋው መስሏታል። የሃን እንጀራ እናት ጂያ ሌላ ወንድ ልታገባ ስለሆነ አብሯት እንዲሆን ሃንን እንደ እናት ለ9 ዓመታት እንዳሳደገችው በመንገር ለማሳመን እየሞከረች ነው። ትዕይንቱ ሲቀየር የሶሎ መሪው የዋንግ ልጅ ሻዋይ ቶንግ ጋር ስለመጣች ቶንግ ከመምጣቷ በፊት ዊቻት ላይ ለምን እንዳላሳወቀቻት ትጠይቃታለች። ሻዋይም አስቀድማ ብትነግራት እንድትመጣ እንደማትፈቅድላት ከሷ እርዳታ ለመጠየቅ እንደመጣች ትመልስላታለች። ይሄን ከሰማች በኋላ ቶንግም ምን እንድታደርግላት እንደምትፈልግ ትጠይቃታለች። ሻዋይ ሃን የእናቷ አለቃ ስለሆነ እናቷን ወደ ኖርዌይ እንዲቀይራት እንድትጠይቅላት፣ በእናቷ የተነሳ የአባቷ ሕይወት እየተበላሸ መሆኑን ብትነግራትም ቶንግ ለሃን ለማስረዳት እንደማትችል፣ ቁጣው በጣም እንደሚያስፈራ ስለነገረቻት ሻዋይ ሃን ከደበራት አባቷ ከሱ ስለሚበልጥ ከሱ ጋር መሆን እንደምትችል ትነግራታለች። በዚህ ንግግር በሻዋይ እና በቶንግ መካከል አለመግባባት ፈጥሯል። ቶንግ በዚህ ነገር ግራ ስለገባት ለሶሎ መሪ ለዋንግ ደውላ ነገ ወደ ጨዋታው ስለምትመጣ ዛሬ አብራት እንድታደር ታስፈቅደዋለች። ሻዋይ ሌሊቱ ሙሉ ከቶንግና ከጓደኞቿ ጋር እንደፈለገችው ስታወራ ካሳለፈች በኋላ በጠዋቱ ወደ ውድድሩ ቦታ ይሄዳሉ። በሌላ በኩል ሃንም ለጨዋታው ብሎ ከኖርዌይ ተመልሷል። ጨዋታው የኤስፒ ቡድን ከታውታው ቡድን ጋር ሲሆን ሃን ግን ውድድሩን ለማየት ቦታው ላይ ተገኝቷል። እግሩ የቀናቸው ይመስላል። የኤስፒ ቡድን አባላት ጨዋታውን ቢያሸንፉም በማሸነፋቸው የቡድኑ መሪ ካፒቴን ንግግር ስለሚያደርግ ሻኦሚን የመጡትን ሰዎች አመስግኖ የዛሬው ጨዋታ የመጨረሻው ጨዋታ እንደሆነ ተናግሮ ባሳለፋቸው የጨዋታ ጊዜያት ለደገፉት በሙሉ ምስጋና አቅርቦ ስለወረደ ሃን ተናዶ ወደ ሶሎ ጋር ሄዶ ሻኦሚንን ጡረታ እንዲወጣ ለምን እንደጠየቀው በመናገር ሲገፈትረው ሶሎ በፊት እሱ ጡረታ ሲወጣ ቡድን እንደማይኖረው የነገረውን ነገር እንዲሳካለት እንደሆነ፣ ስለዚህ እንደፈለገው ሊደበድበው እንደሚችለው ይናገራል። በዚህ ሰዓት ሻኦሚን ወደ አጠገባቸው ስለመጣ ሃን ወደ ኬኤንድ ኬ ቡድን ይዞት ለመሄድ ሲሞክር ሻኦሚን አቋሙ ስለወረደ ከነክብሩ ስራውን መተው እንደሚፈልግ ተናግሮ ካጠገቡ ይሄዳል። በዚህ ሰዓት ኪያንግ ሃንን ተከትሎ መናደድ እንደሌለበት እንዲረጋጋ ሲነግረው ሃን ሻኦሚን ሆን ብሎ ጡረታ መውጣቱ እንደደበቀው፣ ስለዚህ ስለሱ ማውራት እንደማይፈልግ ተናግሮ ከኪያንግ አጠገብ ሲሄድ ቶንግን ስላገኟት ኪያንግ ቶንግን ከሃን አጠገብ ጎተት አድርጓት በሻኦሚን ጉዳይ ስለተናደደ እንድታጽናናው ይነግራታል። በሌላ በኩል የሶሎ መሪ ዋንግም በጣም ተሰምቶት ያዝናል። ሻኦሚን አዝኖ ከቡድኑ አጠገብ ሲወጣ ደጋፊዎቹ እንዲመለስ ሲጫወት ሁሌም እንደሚደግፉት ይነግሩታል። ሃን ከቶንግ ጋር ወደ ቡድኑ ካምፕ ከሄዱ በኋላ ለቡድኑ አባላት ቶንግን እንዲንከባከቧት እሱን እንዳትከተለው ተናግሮ ወደ ክፍሉ ይገባል። የቡድኑ አባላት ሃን ምን ሆኖ እንደሆነ ቶንግን ሲጠይቋት ቶንግ ሻኦሚን ጡረታ መውጣቱን ስለሰማ እንደተናደደ ትነግራቸዋለች። ቶንግ ሃን ጥሏት ወደ ክፍሉ ከገባ በኋላ የምታስፈልገው ስላልመሰላት የቡድኑን አባላት ተሰናብታ ትሄዳለች። በማግስቱ ያያ ወደ ሻኦሚን ጋር ሄዳ ለማጽናናት ታቅፈዋለች። ወዲያውም ያያ ከቶንግ ጋር እነ ሃን ቡድን ካምፕ ስለሄደች ቶንግ ወደ ሃን አጠገብ ተጠግታ ማታ ሳታስፈቅደው ተከትለው ስለመጣች ይቅርታ ከጠየቀችው በኋላ ላለፉት 2 ቀናት መጥፎ ስሜት ውስጥ እንደሆነ እንደምታውቅና ሻኦሚን ሊያገኘው እንደሚፈልግ ትነግረዋለች። በዚህ ሰዓት ሃን ከቶንግ ጋር ወደ ሻኦሚን ጋር ስለሄደ ለመጠጣት ተያይዘው መውጣት እንዳለባቸው ከተነጋገሩ በኋላ ከካምፑ ሲወጡ ሁለቱም መሮጥ ይጀምራሉ። ይሄ ነገር ቶንግና ያያን ቢያስገርማቸውም ግን ይሄ ድርጊታቸው የጓደኝነትና ያላቸው ፍቅር መገለጫ መሆኑን ስላወቁ ወዲያው ይረጋጋሉ። ምሽት ላይ አራቱም አንድ ላይ እየበሉ መጠጥ ሊጠጡ ስለነበረ ሃን የቶንግን ስካር አስታውሶ ለቶንግ ጁስ ይሰጣታል። ሃንና ሻኦሚን በጣም ስለጠጡ ሻኦሚን ይታመማል። በዚህ ሰዓት ያያ ተከትለው ካመመው እንዲያወጣው ብትነግረውም ሻኦሚን ግን በስካሩ ሀዘኑን ለማውጣት ይሞክራል። በዚህ ሰዓት ያያ የወደፊቱንና የነገን እንዲያስብ ትነግረዋለች። በሌላ በኩል ቶንግ ሃን ኖርዌይ የሄደ ጊዜ ለምን ስልኩን እንደዘጋ ስትጠይቀው ሃን ኖርዌይ የሄደው ለስራ ሳይሆን ቤተሰቦቹ ሴት ስላዘጋጁለት ሊተዋወቃት እንደሆነ፣ እሷ ደግሞ ተራ ጓደኛው ብቻ እንደሆነች፣ የተለያየ የእድሜ ልዩነት ስላላቸው መለያየት እንዳለባቸው ይናገራል። በዚህም ቶንግ ተናዳ እያለቀሰች ካጠገቡ ተነስታ ትሄዳለች። በቀጣይስ ምን ሆነ፣ ምን ተፈጠረ ለሚለው በክፍል 3 ስለምንገናኝ ቻናሉን subscribe በማድረግና የደውል ምልክቷን በማብራት እስከዛው like እያደረጋችሁ ጠብቁኝ።